ፈሪሳዊው ስምዖን ምን አለ? እቤቱ እኮ ክርስቶስን ጋብዞታል። ይሄ ነቢይ ይቺ ኃጢአተኛ ሴት ስትነካው እውነተኛ ነቢይ ቢሆን ኖሮ ዘወር በይ አይላትም ነበር እንዴ? ይቺ ኃጢአተኛ ስትነካው፣ ሽቶዋን ስትሰጠው፣ ስታፈስበት እግሩ ላይ ይቅር በለኝ ማረኝ እያለች እንዲህ ስትሆን እንዴት ዝም ይላታል? አይ ይሄማ ትክክለኛ ነቢይ አይመስለኝም። ተመልከቱ። አዎ ኢየሱስ ክርስቶስ በነገራችን ላይ ነቢይ ነው፣ ግን እንደ ነቢያት አይደለም። ነቢያት ነቢይ የሆኑት እሱ ጸጋውን ሰጥቷቸው ነው። የእሱ ነቢይነት ግን የባህሪ ነው። ነቢዩ ኢሳይያስ ነቢይ ነው አይደለም? ያው ነግሬያቸዋለሁ እኮ። ነቢዩ ኢሳይያስ ነቢይ ነው አይደለም? ዳንኤል ነቢይ ነው አይደለም? ኤርምያስ ነቢይ ነው አይደለም? ነው ሲወለድ ከተፈጥሮ ከባህሪው ነቢይ ሆኖ አይደለም። እግዚአብሔር ጸጋ ሰጥቶት ነው ነቢይ የሆኑት። ነቢያት በሙሉ ማን ጸጋ ሰጥቷቸው ነው አልኳቸው? እግዚአብሔር ጸጋ ሰጥቷቸው ነው። ኢየሱስ ክርስቶስ ነቢይ ነው ብንለው ግን እንደ ነቢያት ተቀብሎት አይደለም። ነቢይነት የባህሪው ነው። ነቢይ አልኳቸው የባህሪው ነው እና ይሄ ነቢይ ይላል። እሱ በተሳሳተ መንገድ ነው ስምዖን የሚረዳ። አይ ከኃጢአተኛ ሴት እንደዚህ ይሁን ብሎ አዘነ። ያ ክርስቶስን የጋበዘው ስምዖን። ባጭሩ እሷ ከሩቅ መጥታ ጸድቃ ተመለሰች። በስምዖን ቤት እሷ ኃጢአትሽ ተሰረየልሽ ተብላ ተሰናበተች። ከ36ቱ ሴቶች አንዷ ሆነች ያቺ ኃጢአተኛዋ ሴት። ስምዖንስ የቤቱን በር ለጌታችን ለኢየሱስ ክርስቶስ ከፍቷል። የምኑን በር አልኳችሁ? ግባልኝ፣ ከቤት የጠጣልኝ፣ ብላልኝ ብሎ የቤቱን በር ከፍቷል። የልቡን በርስ ከፍቷል? ዘግቷል? ቤቱን ከፍቶ ልቡን የዘጋ ሰው በጣም ነው የሚያሳዝነው። አሁን ተመልከቱ፣ በስምዖን ቤት ክርስቶስ ሊበላ እንግዳ ሆኗል። በነ ማርያምና በነ አልዓዛር በነ ማርታ ቤትም ክርስቶስ ሊበላ እንግዳ ሆኗል። ግን ተመልከቱ፣ ቤቱ ተመሳሳይ ነው። ክርስቶስ ሊበላ ቀርቧል። በፍቅር ወደ ቤቱ ሄዷል። ወደ እነ አልዓዛር ቤት በፍቅር ገብቷል። ወደ ስምዖን ቤትም በፍቅር ገብቷል። ስምዖን የጋበዘው ማን እንደሆነ ሳያውቅ ለከንቱ ውዳሴ፣ ለጉራ ፌስቡክ ተጠቃሚ ቢሆን ስምዖን ዩቲዩብ እና መቼም ይሄ ቲክቶክ ምናምን የሚሉት ነገር እኔ በሱ ነበር የሚጥለቀለቀው። ያ እኮ ከቤት የበላ እያለ እንዲህ live ነው የሚያበላው መቼም በዚህ ዘመን ቢሆን። ደግነቱ ኢንተርኔት አልነበረም መሰለኝ በዚያ ዘመን። ለከንቱ ውዳሴ ብቻ ክርስቶስን የጠራው አያውቀውም። በቃ አምላክነቱን፣ መሐሪነቱን፣ እግዚአብሔርነቱን፣ አምላክነቱን ሳያውቅ በጣም ብዙ ሕዝብ ይከተለው ስለነበረ ሳይገባው ክርስቶስን ወደ ቤቱ ጋበዘው። ሳይገባው። ማርያም፣ ማርታ፣ አልዓዛር ደግሞ ወደ ቤታቸው የመጣው ክርስቶስ ማን እንደሆነ በደንብ ያውቃሉ። ማርያም በተለየ ሁኔታ ጊዜ አታጠፋም። ክርስቶስ ወደ ቤታቸው ሲመጣ ከእግሩ ስር ተቀምጣ ወንጌልን ነበር የምትማረው። ከስምዖን የተለየ ልብ ነበራት። ማርያም የአልዓዛር የማርታ እህት ማርያም ቤቷንም ልቧንም ለክርስቶስ ከፍታለች። ያ ስምዖን ግን የቤቱን በር ከፍቷል፣ የልቡን በር ደግሞ ምን ብሏል? ግን የክርስቶስ ተማሪ መስሎ ለመታየት ከክርስቶስ ጋር እኮ አብሮ ነበረ። ክርስቲያኖች ክርስቶስ ክርስቶስ የሚሉ፣ ከክርስቶስ ጋር ነን የሚሉ እነ ስምዖኖች ናቸው። ዛሬ በጌታ ነን ይላሉ አይደለ? አዲሱ ቋንቋቸው በጌታ ነን ይላሉ። ስምዖናዊ ጌታ፣ ስምዖናዊነት ጌታን ሲጋብዘው እንደዚህ ነው። ተመልከቱ፣ ስምዖን ከጌታ ጋር ነበረ። ስምዖን ከማን ጋር ነበረ? ከጌታችን ከኢየሱስ ክርስቶስ። እኔ በእነሱ ቋንቋ ልናገር ብዬ ነው። በጌታ እሱ ስምዖን ከጌታ ጋር ነበረ። ግን ያ ጌታ ማን እንደሆነ አያውቀውም። ስምዖን ቤት በላ ጠጣ እንዲባልለት ነው የሚፈልገው። የሚያስተምረው ወንጌል አያውቀውም። ብዙዎቹ ከሩቅ እየመጡ ኃጢአትሽ ተሰርዮልሻል እየተባሉ ሲሄዱ፣ ኃጢአት ተሰርዮልሃል እየተባሉ በስምዖን ቤት ምሕረት ይቅርታ እያገኙ ሲሄዱ ስምዖን ልቡ እንደተቆለፈ ነበር። ግን ከደቀ መዛሙርቱ ጋር አብሮ ተቀምጧል። መቼስ በስምዖን ቤት ክርስቶስ አምላካችን ሲስቅ ሲጫወት አይቆይም። ሲያስተምር ነው የሚቆየው። በተቀመጠበት ሰዓት ተምሯል፣ ልቡ ግን አልተለወጠም። የልቡ በር እንደተቆለፈ ስለነበረ። ማርያምስ ወደ ቤቷ የመጣውን ክርስቶስን ቤቷን ከፍታለች፣ ልቧንም ከፍታለች። በልቧም ክርስቶስን እንግዳ ብላ ተቀብለዋለች። ምን ማለት ነው? የሚያስተምረው ትምህርቱ ገብቷታል። አምላክነቱን ተረድታለች። እግዚአብሔርነቱን አውቃለች። በጎ ዕድል ማለት ዝም ብሎ ወንጌልን ይዞ መዞር አይደለም። ዝም ብሎ ከጌታ ጋር ነኝ እያሉ መጮህ አይደለም። እንደ ስምዖን። ስምዖንስ ቢያንስ እውነተኛው ጌታ ካጠገቡ አለ። የዘመናችን ስምዖኖች የትኛውን ጌታ እንደሆነ አናውቅም። ለማንኛውም እኛ ኦርቶዶክሳውያን በጎ ዕድላችን ወንጌል መማራችን ብቻ አይደለም። አዎ፣ ወንጌል መማር በጎ ዕድል ነው። ክርስቲያን መሆን በጎ ዕድል ነው። በኦርቶዶክስ ተዋሕዶ ሃይማኖት ስር ሆኖ ተምሮ ዘምሮ መኖር፣ አስቀድሶ መኖር በጎ ዕድል ነው። ግን ደግሞ የምንማረው ትምህርት፣ የምናምነውን ሃይማኖት ማወቃችን ደግሞ በጎ ዕድል ይባላል። የማይቀማ በጎ ዕድላችን ወንጌላችን ነው። የማይቀማ በጎ ዕድላችን ኦርቶዶክስ ተዋሕዶ ሃይማኖታችን ነው። የማይቀማ በጎ ዕድላችን ቤተ ክርስቲያንን ከመውደዳችን ጋር ማወቃችን ነው። ክርስቲያኖች፣ አንድ መልእክት ተናግሬ ትምህርቴን ልጨርስ። በየትም ቦታ ብትሄዱ ክርስትናን ሃይማኖትን በደም ንዝረታቸው ውስጥ የያዙ በጣም ብዙ ኦርቶዶክሳውያን አሉ። በቃ የቅዱሳን ፍቅር፣ የቤተ ክርስቲያን ፍቅር፣ የተዋሕዶ ሃይማኖት ፍቅር እንደ እሳት የሚያቃጥላቸው በጣም ብዙ ክርስቲያኖች አሉ። ግን አንድ ነገር ይጎላል። የሚወዱትን ሃይማኖት አያውቁትም። የሚወዱትን ሃይማኖት ምን አይሉትም አልኳችሁ? በጣም ትልቁ ችግራችን እሱ ነው። አሁን ዝርዝር ነገር አልነግራችሁም፣ ይቆየን። በጎ ዕድልን መርጠን እንድንማር የሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ ይክበር ይመስገን። ስብሐት ለእግዚአብሔር።